ይህ አዋዜ ልዩ ትኩስ ነው። አሁን ከመሸ እንደደረሰን ሰበር ዜና በዛሬው ዕለት ወይም በዩክሬን ከጠዋቱ 1 ሰዓት ላይ የዩክሬን ዋና ከተማ ኪየቭና እንደዚሁም ደቡባዊቷ የወደብ ከተማ ኬርሶን በተለያየ መሳሪያዎች ክፉኛ ተደብድበዋል። በዋና ከተማዋ ኪየቭ ላይ የተነጣጠረውንና ተሳክቷል ያለውን ጥቃት የራሽያ መከላከያ ሚኒስቴር እንደገለጸው ከሆነ በማክሰኞ ጠዋት ሞስኮ ውስጥ በራሽያው ጄኔራል የመኖሪያ አፓርትመንት ብሎክ መውጫ በር ላይ ፈንጂ በማጥመድ ሊገላቸው የቻለው የዩክሬን የደህንነት መስሪያ ቤት ይገኝበታል። የማዘዣ ጣቢያ የደህንነት መስሪያ ቤቱ በራሽያ ሚሳኤሎች ተመቷል ብላለች ሞስኮ። እንደዚሁም ሉች ዲዛይን የሚባለው በዋነኛነት የዩክሬን ኔፕቱን የተባለው ሚሳኤል ዲዛይን ማውጫና መፈብረኪያ ይገኝበታል። ኔፕቲዩን ሚሳኤል ጸረ መርከብ ሚሳኤል ሲሆን በጦርነቱ መጀመሪያ ላይ ሁላችሁም ልታስታውሱ እንደምትችሉት ሞስኮቫ የተባለችውን ግዙፏን የራሽያን የጥቁር ባህር ባህር ኃይል መሪ መርከብ መትቶ ያሰመጠ ነው። ራሽያ በዚህ ጥቃቷ ያነጣጠረችበትና መትቼ አውድሜዋለሁ ያለችው ሌላ ኢላማ ኦልካ የሚባለውን ከመሬት የሚተኮስ ተምዘግዛጊ ሚሳኤል ማምረቻን ነው። አነቡጨው ወድሟል ስትል ከሞስኮ መግለጫ ሰጥታለች። የአሜሪካ ሰራሹ የአየር መከላከያ ፓትሪዮት system የተወደረበትን አንድ ቦታም እንደዚሁ እንደ መታችና እንዳወደመች ገልጻለች። ይህ የፋመ የጋመ በርካቶች ኃይለኛ ያሉት ጥቃት የተካሄደው ትናንትና ቭላዲሚር ፑቲን ለሕዝባቸው ዓመታዊ ንግግርና ቃለ መጠይቆችን ያካተተ የ4 ሰዓት ተኩል መድረክ ካስተናገዱ በኋላ ነው። ራሽያ እነዚህን ጥቃቶች ኪየቭ ላይ ያደረሰችበትን ምክንያት ስትገልጽ በደቡባዊ ግዛቷ ሮስቶቭ ውስጥ በቅርቡ ዩክሬን አታካምና እንደዚሁም ስቶርም ሻዶ በመጠቀም በአንድ ኬሚካል ፋብሪካ ላይ ላደረሰችው ጥቃት በቀል ነው ብላለች። ዩክሬኖች እንደሚገልጹት ግን በዛሬው ጥቃቷ ራሽያ ሁለት ሰዎች ገላብናለች፣ ሌሎች አያሌዎች ቆስለው ሆስፒታል ተወስደዋል፣ ሌሎች ብዙም ለጉዳት የማይሰጡ ሆነው ወደ የቤታቸው ተመልሰዋል ትላለች። ዩክሬን እንደምትለው ከሆነ አንድ የቁስለኛ ወታደሮች ማቋቋሚያ ማዕከል ተመቷል ብላለች። ከዚህም በተጨማሪም ከሱ ፊት ለፊት የነበረ ጥንታዊ የካቴድራል ቤተ ክርስቲያን በዕድሜ ጠገብነቱ በዩኔስኮ የተመዘገበ ሁለተኛው የኪየቭ ሕንፃ ነው ብላለች። እሱም የፊት ለፊት ገጽታዎቹ፣ መስታወቶቹና የውስጥ ወደ ጉልላት መውጫ ደረጃዎቹ ነኩተዋል ስትል ገልጻለች። ዩክሬን እንደምታማርረው ከሆነ የ2022 February 24 ወይም በኢትዮጵያ የ2014 የካቲት 17 የልዩ ዘመቻ የራሽያ ጦርነት ከተጀመረ አንስቶ ከ1200 በላይ ጥንታዊ የዩክሬን ቅርሶች ወድመዋል ወይም ፈራርሰዋል። ይህ የራሽያ የሚሳኤል ጥቃት ዩክሬን እንደምትነግረን ኪንዛል የሚባለው ልዕለ ፍጡነ ድምፅ ሚሳኤልና እንደዚሁም ኢስካንደር ሚሳኤሎችን ያካተተ ነው። ኪንዛል ሚሳኤሎች በራሽያ ሚግ 30 የጦር ጀቶች ጉኛ ውስጥ የተተኮሱ ሲሆኑም እስካንደር ሚሳኤሎቹ ደግሞ ከመሬት መተኮሻቸው የተወናጨፉ ናቸው። ዩክሬን ኪንዛሎችን ጨምሮ ሚሳኤሎቹን መታ መጣሏን፣ ከ40 ያላነሰ ሰው አልባ መታ መጣሏን ትናገራለች። ይሁንና ከስፍራው የዘገበው የአልጀዚራ ዘጋቢ እንዳለው ራሽያ በሚሳኤሎቿ የፈለገችበትን ቦታ አልፋ መምታት እንደምትችል ትናገራለች። ትናንትም ያረጋገጠችው ይሄንን ነው ብለዋል። አያሌ ኢላማዎች በራሽያ ሚሳኤሎች መመታታቸውን ተቀብለዋል። በተለይም በደቡባዊቷ የወደብ ከተማ ኬርሶን የተደረገው ድብደባ የሚሳኤልና በዋነኛነት የመድፍ ነበረ። የራሽያ ጦር የዲኒፕሮ ወንዝን ተሻግሮ መሬት ለመቆጣጠርና ለማስፋት ያደረገውን ሙከራ ጥርሴን ነክሼ መልሻለሁ ብላለች ዩክሬን። በዚህ የመድፍ ድብደባ አንድ ሰው ተገሎብኝ፣ አያሌዎች ቆስለውብኛል ትላለች። ራሽያ ከኬርሶን ግዛት 80%ን መዳፏ ውስጥ ማስገባቷ ይታወቃል። ሌላ ራሷ ዩክሬን እንደምትነግረን የራሽያ ሚሳኤል ድርግም ያለበት ኪየቭ ውስጥ አንድ ክፍለ ከተማ ሆሉሲቭላኪ ይባላል። ራሷ ዩክሬን እንደገለጸችው ከሆነም እዚህ ቦታ ላይ 6 ሰዎች መቁሰላቸው ብቻ አይደለም፣ ወይም ነፍስ አድኖች ጠዋቱን ሙሉ እሳት ሲያጠፉና ፍርስራሽ ሲያነሱ መዋላቸው አይደለም ትልቁ። ከ500 በላይ ሕንፃዎች በአንድ ጊዜ የኤሌክትሪክና የማሞቂያ አገልግሎታቸው ድርግም ማለቱ ነው። በዩክሬን የቅዝቃዜው መጠን፣ የክረምቱ መጠን የትየለሌ የሆነ የመከራ ቀንና ምሽት ነው። በእንዲህ አይነት ከ0 ዲግሪ በታች የቀዘቀዘ ክረምት ውስጥ የኤሌክትሪክ አገልግሎትና የማሞቂያ አገልግሎት 500 ሕንፃዎች በአንድ ምት ማጣት ማለት ለነዋሪው የመከራ ምሽት፣ የመከራ ንጋት ማለት ነው። ራሽያ ክረምቱን እየጠበቀች የምታደርገው ያላቋረጠው ድብደባ ዓላማ ዩክሬናውያን በዚህ ጦርነት እንዲሰላቹ፣ ተስፋ እንዲቆርጡና እንዲያማቸውም ነው ትላለች ዩክሬን። ራሽያ በዋነኛነት የ military ኢንዱስትሪውን ለማቀብ ስራዎቹን እንዳይወጣ ለማድረግ መሆኑን ትናገራለች። እሺ ኢሳያስ።
አለም በጣም የሚገርም ነው። እርምጃው እጅግ በጣም ፈጣን ነው ማለት ይቻላል። ቭላዲሚር ፑቲን ለጋዜጠኞች መጠይቅ መልስ ከሰጡ በኋላ immediate የተወሰደ መሆኑ ማለት ነው። እና ኪየቭ ላይ ይሄ እርምጃ መወሰዱ የኪየቭ ማህበረሰብን ምን ያህል አስበርግጎታል? ምክንያቱም ኪየቭ ላይ ብዙ ጊዜ እንደዚህ አይነት እርምጃዎች አልተወሰዱም እና አሁን ይሄ እርምጃ ምን ያህል አስደንግጧቸዋል? እንደገና ደግሞ ኦሬሽኒክ ሳይጠቀሙ ከአሁን በፊት ይጠቀሟቸው የነበሩ ሚሳኤሎች በቀጥታ ሳይመከቱ target ኣቸውን መምታታቸውስ እንደው እንዴት ይታያል?
ኪቭ ዋና ከተማዋ ያለችበት ግዛት ነው። ቋሚ የራሽያ የዱላ ማረፊያ ነው እና እዚህ ዋና ከተማ ላይ ተመችቶና ተረጋግተህ እንዳትኖር ማድረግ የራሽያ ዓላማም ነው። ከዚህ አንጻር ወታደራዊ ኢላማዎችና ኢንዱስትሪያዊ ተቋሞች እንዲሁም ደግሞ የኤሌክትሪክና የማሞቂያ መሰረተ ልማቶች በየጊዜው የሚነፍሩበት አንዱ ቦታ ነው። አሁን በአብዛኛው ዩክሬን ኃይሏን የምታገኘው ከኒውክሊየር ምንጭ መሆኑ እየተነገረ ነው። ጠንካራ የኔቶ ድጋፍና ርብርብ ስላላት ነው እንጂ በስካሁኑ ድብደባ መጠን ቢቆጠር ኖሮ ጨለማና ቁር በወረሳት ነበረ። ነገር ግን ይህንን ሁኔታ ገጣጥሞ ጠግኖ ያለውንም ኃይል አመጣጥኖ ቆንኖ እንደሚሆን የማድረግ ትግሏ እንደቀጠለ ነው። በየመካከሉ ግን የሚንጠባጠቡና ከሕይወት ዓለም የሚለዩ ቤት ይቁጠረው። ሌላው የዚህ ጥቃት ኢላማ ቅድም እንዳልኩህ በጄኔራሉ ላይ ፈንጂውን እንዲጠመድ ያደረገው የዩክሬን የደህንነት ተቋም ማዘዣ ወይም የዕዝ ጽሕፈት ቤት ኢላማ መሆኑ ነው። ቅድም እንዳልኩህ ይሄ ኔፕቲዩን ጸረ መርከብ ሚሳኤል የሚሰራበት ቦታ እሱ ብቻ ሳይሆን የተለያዩ የመከላከያ መሳሪያዎች ወይም ለመከላከያ ኢንዱስትሪ የሚያስፈልጉ የተለያዩ ግብዓት አካላት የሚሰሩበት ቁልፍ ወታደራዊ አቅም ነው። እሱም እንደዚሁ ተመቷል። ኦልካ የሚባል ከመሬት የሚተኮስ ሚሳኤልም ተምዘግዛጊ ሚሳኤል ማምረቻ እንደዚሁ ራሽያ እንደምትለው ተመቷል፣ ወድሟልም። እነዚህ በባህሪያቸው ከባድ ናቸው። የዛሬው ጥቃት ሌላ ገጽታው በአንድ ህንፃ ላይ አያሌ ኤምባሲዎችን የያዘ ህንፃም የጥቃቱ ኢላማ መሆኑ ነው። ይሄ እንግዲህ በጸረ አየር መቃወሚያ ሲመታ ጉራጁ ወይም ስብርባሪው አርፎበት ሊሆን ይችላል ነው። ይሄ ጥቃት ከደረሰባቸው ኤምባሲዎች መካከል ፖርቱጋል፣ ሞንቴኔግሮ፣ አርጀንቲና የመሳሰሉት አያሌ ኤምባሲዎች ጉዳቱ ደርሶባቸዋል። በተለይ ትንሽ ገባ ያለ ጉዳት ያገኛት ፖርቱጋል በዋና ከተማዋ የሚገኙ የራሽያን አምባሳደር ቅሬታዋን ለመግለጽ ጠርታለች። ጥቃቱን በጣም የከበደ ስትል ገልጻለች። ኪየቭን ዛሬ የመታው በጠዋቱ 1 ሰዓት ላይ ሰራተኛ ተማሪው ወደ ስራ እና ወደ ትምህርት ገበታው የሚዳፋበት ነው። በዚህ መካከል ግን እውነቱን ለመናገር መገደል ተገደለ የተባለው ሰው አንድ ነው፣ የቆሰለው 6 ነው ኪየቭ ውስጥ። እነዚህ ሁኔታዎች ግምት ስታስገባ የሚሳኤሎቹ የታለመላቸው ዓላማ የህዝብ ስብስብና የህዝብ መኖሪያ አለመሆኑን በግልጽ ያሳያል እንጂ በዚህ የስራና የትምህርት ጥድፊያ ሰዓት ላይ ሰው ላይ የተነጣጠረ ቢሆን ኖሮ ጉዳቱ ጊዜው የሚያሰኝ ሊሆን ይችል ነበረ። ስለዚህ በኬርሶን በኩል ያልኩህ የመድፍ ድብደባ የራሽያ የተፋፋመ የእግረኛ ውጊያ እያየለ እየቀጠለ መምጣቱን ነው። ትናንትና ከቭላዲሚር ፑቲን እንደሰማነው በየቀኑ እንደ ድሮ የ100 የ200 ወይም የ300 ሜትር እንፉቅቅ አይደለም። በ1000 ኪሎ ሜትሩ የጦር ግንባር አሁን እያየን ያለነው እንቅስቃሴ ቢያንስ በቀን 1 ካሬ ኪሎ ሜትር ቦታ ወደ ራሽያ እያስገባን ዩክሬንን እያሳጣን እየገሰገስንበት ያለበት ነው ማለታቸው አይዘነጋም። በትናንት ንግግራቸው ጨምረው ያስገነዘቡት ነገር ራሽያ ከዶናልድ ትራምፕ መምጣት ጋር ለድርድር ዝግጁ መሆኗን ቢገልጹም ነገር ግን ክሬሚያ ልሳነ ምድርንና በ2022 በተከፈተው ልዩ ዘመቻ በእጃቸው ያስገቧቸውና የራሽያ አካል ያሏቸው አራት የዩክሬን ግዛቶች ግን ከአንበሳ መንጋጋ ማን ያወጣል ስጋ እንደሆኑ አስረድተዋል። እነዚህ አራት ግዛቶች ለግንዛቤ ያክል ነው ለአድማጮቻችን ዶንባስ ተብሎ የሚታወቀው የዩክሬን መላ ምስራቃዊ ክፍል በውስጡ ሉሃንስክና ዶነትስክን ያካተተው ከወዲሁ 80% ግዛቱን በእጃቸው አስገብተዋል። 20ውን በመጠቅለል ሙሉ በሙሉ በእጃቸው ለማስገባት ነው ዘመቻው። ከዛ ስትመጣ ወደ ደቡብ ኬርሶን የወደብ ከተማ ናት። እዛም 80% ግዛቲቱን ተቆጣጥረዋል። እንደዚሁም ዛፖሪዥያ ትልቁ የአውሮፓ የኤሌክትሪክ ኃይል ማመንጫ የሆነው የዩክሬን ተቋም የሚገኝበት እና የዚህንም ግዛት 80% በእጃቸው ጠቅልለው ነው የሚገኙት። እነዚህ አራት ግዛቶች ከእጃችን እንዲወጡ የምንፈቅደው ድርድር የለም ብለዋል። ከዚህ ጋር በተያያዘ ዩክሬኖች ኩርስክ ውስጥ አንድ ቦታ ላይ ባደረሱት የሚሳኤል ድብደባ 5 ሰዎች መግደላቸውን ራሽያ አሳውቃለች።
5 ሰው ማለት ከጦርነት ውጪ የሆኑ ሰዎች ማለት ነው።
ከጦርነት የተመታብኝ የምትለው ራሽያ ትምህርት ቤት፣ የመዝናኛ ማዕከልና የመሳሰሉ ሰላማዊ ኢላማዎችን ነው። ነገር ግን እንዳልኩ ዩክሬን ላይ እንደምንጠራጠረው ሁሉ ራሽያም ላይ ጥርጣሬ ማሳረፍ አለብን። ዩክሬን ያካሄደችው ጥቃት ወታደራዊ ኢላማ ላይ የተነጣጠረ እንደሆነ ነው የምትናገረው። ይሁንና ራሽያ ትምህርት ቤትና የመዝናኛ ቦታዎች ላይ ያረፈ የአምስት ሰዎችን የገደለ አረመኔ ጥቃት ነው ብላለች። በተመሳሳይ ሁኔታ ዩክሬን አሁን ያልኩን የዘረዘርኩልህን ወታደራዊ ፋይዳዎች ሳይሆን የምትነግርህ ኢሳያስ፣ ያው እንግዲህ 3 ዓመት ስንዘግበው ኖረናል። የካቴድራል መስኮቶች ሰብረዋል። የኤምባሲዎችን በሮች ሰንጥቀዋል። አስፋልት ላይ በነገራችን ላይ በርካታ መኪናዎች ነደዋል የቆሙ። ከዚህ ቅድም ካልኩ የቁስለኛ ወታደሮች ማቋቋሚያ ያልኩህ ህንፃ ፊት ለፊት የነበሩ አያሌ መኪናዎች በእሳት ጋይተዋል። 500 ህንፃዎች በአንድ አፍታ የኤሌክትሪክና የማሞቂያ አገልግሎታቸውን ባጡበት ክፍለ ከተማም እንደዚሁ አያሌ መኪናዎች በፍርስራሽ ነደዋል። እንደነዚህ አይነት ጥቃቶችን ነው ዩክሬን የምትነግርህ እንጂ የደህንነት መስሪያ ቤቴ ዋና እዝ ተመታ ልትል አትችልም። የኔፕቲዩን ጸረ መርከብ ሚሳኤሌም ወይም ደግሞ የራሽያን mothership ሞስኮቫን በአሜሪካ የሳተላይት ምሪትና የስለላ መረጃ ላይ በተመሰረተ ጥቃት አሰመጥኩበት ያለችው ኔፕቲዩን ሚሳኤል ማምረቻ ነፈረ ልትልህ አትጠብቅ።
አለም፣ አሁን የተወሰደው እርምጃ ባለፈው ሩሲያ የተናገረችው ነገር ነበር። ያ ምንድን ነው? አመራር አካላቶችን በዚህ በጦርነቱ መካከል ያሉ አመራር አካላቶች ላይ ትኩረት ያደረገ ነው ብላ ነበር እና ይህ ከዛ ውስጥ የሚካተት ነው ተብሎ መገመት ይቻላል?
መገመት አይቻልም። እሱን የኢላማ መረጣ ላይ ነኝ ያለችው ትናንትና ፑቲን በንግግራቸው ከፈለጋችሁ ለውርርድ እንፋለምበት ባሉት ኦረሽኒክ ሚሳኤላቸው አካሂደዋሉ ያሉት ነው። ኦረሽኒክ ሚሳኤላቸው ውሳኔ ሰጪ አካላት ሲሉ ፕሬዚደንት ቮሎዲሚር ዘለንስኪ እንደው ለወትሮው ተዘናግተው አንድ ቆንጆ ሬስቶራንት እንግዳ ጋብዘው ምሳ በልተው ለመውጣት ያቀዱለት በድንገት ሊጣልና መዓት ሊያመጣ የሚችል ጥቃት ነው። እንደሚታወቀው ከ15 ደቂቃ በላይ የማይፈጅበት፣ በቦታውና በሰዓቱ የመረጃ ካገኘ በዛው ቅጽበት የአመራር አካላቱን ለመደምሰስ አቅም ያለው ነው። ይህም በመሆኑ የተነሳ የኦረሽኒክ ሚሳኤል ለመጀመሪያ ጊዜ ባለፈው ህዳር 12 በኢትዮጵያ አቆጣጠር ከምዕራባዊ ሩሲያ ተተኩሶ ዲኒፕሮ የሚባለው ከተማ ውስጥ የነበረ aerospace ኢንዱስትሪ በ15 ደቂቃ መምታቱን፣ ያውም ስድስት የጦር ጫፎቹ በየራሳቸው በተለያየ angle የደበደቡት መሆኑን ግምት በማስገባት የዩክሬን ፓርላማ አንሰበሰብም፣ በቪዲዮ እንሰበስባለን ብሎ መበተኑን መዘንጋት የለብንም። ኢሳያስ፣ እሱ በናፍቆት የሚጠበቅ የራሽያ የበቀል ቃል ኪዳን ነው። እስካሁን እየተፈጸመ አይደለም።
አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሆንልህ።
መልካም አዳር ኢሳያስ። ይህ አዋዜ ልዩ ነው።